ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ወቅታዊ ጉዳይ ፕሮግራሞቹን ይዞ ተመልሷል። በዛሬው ርዕሰ ጉዳይ አድርገን ደግሞ በዋናነት የምናነሳው ሰሞኑን ባሳለፍነው ሳምንታትም ጭምር ብሔርን መሰረት ያደረገ ጥቃቶች በተለያዩ ቦታዎች ሲፈጸሙ ነበሩ። እነዚህ ደግሞ ተጠራቅመው በተለይም በአማራው ክልል ላይ ያሉ ነዋሪዎችን መሰረት ያደረገ ግድያዎችን እዚህም እዚያም እየሰማን ነው። ለዚህም በተለይም ደግሞ የአሁኑን የቅርቡን እንኳን ብናነሳ በምዕራብ ኦሮሚያ ወለጋ ዞን በአይራ ጉሊሶ ወረዳ ላይ ብሔርን መሰረት ባደረገ በርካታ ንጹሐን የአማራ ብሔር ተወላጆች እንደዚሁ ሕይወታቸውን አጥተዋል። ለዚህም ናሁ ቴሌቪዥን እንዲሁም የዚህ ፕሮግራም አዘጋጆችም የተሰማንን ሐዘን የምንገልጽ ይሆናል። እንዲህ አይነት ነገር በፍጹም ተቀባይነት ያለው ሊሆንም የማይገባ፣ የሰው ልጅ ሞተ የሚለውን ዜና ብቻ ሳይሆን አሟሟቱን ስንመረምር ደግሞ በጣም የሚያስከፋ ነገር ነው እያየን ያለውና ለዚህ በጣም ልባዊ ሐዘናችንን መግለጽ እንወዳለን። ባልደረባዬ ያልፋል አሻገር ስለ ሽብሩም ይህንኑ የምትጋሩኝ እንደሆነ አምናለሁ።
እውነት ነው።
ምንም ጥርጥር የለውም።
አዎ፣ ምናልባት እንግዲህ ጠዋት ላይ እንደ ሌላው ቀን አዲስ ቀን ሲጨመርልን ከመጓጓት ይልቅ ወደ መስጋት ውስጥ፣ ወደ ስጋት ውስጥ ሄደናል። የግዴታ እኛ ባንጠቃም የምናውቃቸው ሰዎች፣ የምናውቃቸው ኢትዮጵያኖች እያጣን፣ ሁለተኛ ደግሞ የምናየው የሞት ዜና እንኳን እንደው ሞተ ተብሎ የሚነገር አይደለም። ለሰው ልጅ የማይገባ ሞት ነው እያየን ያለ ነውና የጉራ ፈርዳን ማንሳት እንችላለን። በእምነቱም ደግሞ መሰረት አድርጎ ሻሸመኔና ዝዋይ ላይ አሳልፈናል። ወደ አርሲ አካባቢ አሳርፈናል። በመተከል በጣም ከባድ ነገሮችን አሳልፈን ካሁን በኋላ እንዲህ አይነት ነገር አይፈጠርም ስንል ነበር። ሰሞኑ ደግሞ የሰማነውን ሁላችንም የምናውቀው ነውና ከዛ ብንነሳ ስሌ።
ያልፋል ጉዳዩን በቅርብ ሲከታተለው ነበረ። እንደ ዜና ክፍል አይራ ጉሊሶ አካባቢ የዚህ ጥቃት ሰለባ ከሆኑት የዓይን እማኞችን ደውሎ አነጋግሮ ነበረ። እሱ ቢጀምርና ያለውን ነገር ቢገልጽልን፣ በመሀልም ድምፅ መስማት ብንችል ከነሱ record ያደረገውን ጥሩ ይመስለኛል።
በጣም ጥሩ ነው። ቀድመን የተነጋገርነው የሆነው እንግዲህ ሀዘኑ ወደ አንድ ቦታ ወሰደን።
እውነት ነው። እሺ፣ አመሰግናለሁኝ ነጋሽ። ስለ እንዳለው ልክ ይህንን ጉዳይ እንደሰማን ወደ አካባቢ የተለያዩ ሰዎችን ለማናገር ሞክረን ነበረ። በስልክ ያገኘናቸው እማኞች ነበሩ። በነገራችሁ ላይ እነዚህ ሰዎች ከጥቃቱ ከተሰነዘረ በኋላና ሊሰነዘር ይሄ በተሰነዘረበት ሰዓት አካባቢ ላይ ባለበት ወቅት ላይ የሸሹ ናቸው። ሸሽተው ወደ ጫካ የገቡ፣ ወደ ተለያዩ አካባቢው ለበረሃ ቅርብ ነውና ወደዛ አካባቢ የሸሹ ናቸው። ወደ አምስት የሚሆኑ እማኞችን አግኝተን ነበረ። የአካባቢ ነዋሪዎችን አግኝተን ነበረ። ለዜና ግብዓታችንም ተመልካቾቻችን እንደተመለከቱት እንደ አደመጡትም ጭምር ምንድን ነው የተፈጠረው ብለን ጠይቀናቸው ነበረ። እንግዲህ እማኞቹ ምንድን ነው የሚሉት? ቅዳሜ ዕለት የልዩ ኃይሉ ከአካባቢው እንዲወጣ ትዕዛዝ ተሰጥቶኛል ብሎ ወጥቷል። እሁድ ዕለት አካባቢው ላይ ከማልዳ ጀምሮ ያለው እንቅስቃሴ ብዙ ደስ የሚል አልነበረም። ነዋሪዎች መንፈሳቸው ጥሩ አልነበረም። ያ የሆነ በዋለበት ልክ 11 ሰዓት ገደማ ላይ ከዛም ቀድሞ ከጫካ ወጡ። እነዚህ የሸኔ ታጣቂዎች ከጫካ ወጥተው ዛሬ የምስራች አለ፣ የምንነግራችሁ የምስራች አለ፣ ወደ አንድ ትምህርት ቤት ጠቅሰውላቸው ወደዛ ተሰብሰቡ ብሎ ትዕዛዝ ይሰጣቸዋል። ነዋሪዎቹ በተለይ የአማራ ተወላጆች ናቸው። እዛ አካባቢ ላይ በብዛት ለረጅም ዓመታት የኖሩም እነሱ ስለሆኑ ወደ ተጠሩበት ቦታ ይሄዳሉ። ነገር ግን ሲሄዱ የገጠማቸው ነገር እንደተናገራቸውም ቀድሞ እንደተባሉትም የምስራች አልነበረም። በሁለት አይነት የጦር መሳሪያ በቦምብና በክላሽ መረሸንም አይነት ነገር አለበት። ቦምቡንም እዛው በተሰበሰቡበት አፈንድተውባቸዋል። ከሰዎቹ ሕይወት መጥፋት ባለፈ ቤት ንብረት ተቃጥሏል። አንዳንዶቹ ቤቶች እንደውም እማኞች የነገሩን ውስጡ ነዋሪዎች ሳይኖሩ አይቀርም፣ ሰዎች ሳይኖሩ አይቀሩም፣ ውስጡ እዛው እነሱ ባሉበት ነው የተገደሉት ብሎ አንስተዋል። 120 የሚሆኑ ቤቶች መቃጠላቸውን የነገሩን እማኞቹ፣ ለስብሰባ ተጠርተው የነበሩ ደግሞ 200 የሚደርሱ አባወራዎችና እማወራዎች ናቸው። እንግዲህ ኦነግ ሸኔ በተደጋጋሚ ወደዚህ አካባቢ ይመጣል፣ ይረብሸናል፣ ልዩ ኃይሉ ያንን እንዲጠብቅልን ነበረ ተስፋ ስናደርግ የነበረው፣ አካባቢው አሁን ሰላም ነው ተነሱ ተብለናል በሚል ነው ልዩ ኃይሉ ከአካባቢ ላይ የወጣው የሚሉ አይነት ነገሮችን ነግረውናል። እንስማና ድምጻቸውን ምን ብለውን እንደነበረ እንስማና
ተመልሰን እንገናኛለን።
ምንድን ነው የተፈጠረው?
እናቶቻችንና እህቶቻችንን ከአንድ ቦታ ስብሰባ ብለው ትምህርት ቤት ላይ ሰበሰቧቸው። ትምህርት ቤት እንደሰበሰቡ በግራና በቀኝ ቦምብ ጥለውባቸው አንድ 60 ሰው ህይወት አልፏል።
ያው ለእኛም እንደዚህ ያለ ችግር ገጠመን። ምንም ማወቅ አንችልም። በረሃ ነው። አየህ
መንግስት የማይሆን ነገር ከሆነ ካለ ነገር እኛ የመንግስት እንትን ከሆነና ወይ ደግሞ የአማራ ልጅ ከሆነ ማለት እኛን ወደ አንድ ነገር ወስዶ ካለ ነጻነት ካለበት ሀገር ብንሄድ በጣም ደስ ይላል። ልዩነታችን ብንይዝ ይሻለናል። ከዚህ ያለ ይቅርብን። ነጻነት የምንፈልገው እኛ
በቃ እንዲያስተካክል ነው የምንፈልገው። ለእኛም ኑሮ እንትን እንዲሆንልን እንትን እንዲል ነው የምንፈልገው፣ እንዲረጋጋ ማለት ነው። በቃ አሁን እኮ ህዝቡ ፈርቷል።
አሁን በየጫካው አስክሬን እየፈለጋችሁ ነው?
አዎ በቃ በየጫካ አስክሬን እየፈለግን ነው። አሁን የተወሰኑ አንድ ሶስት ሬሳ ተገኝቷል ተብሏል። ገና አሁን ፍለጋ ላይ ነን እንጂ አሁንም ያለው ገና ጫካ በጫካ ሬሳ እየለቀምን ነው ያለን። ያው የሞቱ ቢያንስ እንኳን 60 ተብሎ ነበር። አሁንም እዛ በላይ ነው። የቆሰሉት 20 እየተባለ ነው። አሁን መላሽ ነው በቃ።
አይ ምን ሰላም አለ፣ ስቃይት ላይ ነው እንጂ ያለ ነው። የሞተውማ እንኳን ያው ያለው ወይ ብቻ ስቃይቱ የሚበላ የለ እዛ ላይ የወደቀው ሬሳ ፍለጋ ያው በረሃ ለበረሃ በረሃ ውስጥ ጋር ያለን።
እስካሁን ምን ያህል አስክሬን አገኛችሁ?
እስካሁን የተገኘው እንኳን ወደ 60 ነው፣ ግን ከዛ በላይ ነው። መቼ አሁን ገና መቼ ጣልቶ ገና አሁን ወደ ሶስት ተገኝቶ ወደዛው ቃራ መሄድ ነን። ከዛ በላይ ነው። የቆሰለውም ደግሞ አንድ ያ ነው። ምን ህዝብ እኮ አልቀረም።
አሁን አካባቢው በምን አይነት ሁኔታ ላይ ነው የሚገኘው? ጥበቃ እየተደረገ ነው?
አሁን እነሱ ጥበቃ ላይ ሆነው አሰሳ ላይ ገብተዋል። ጫካ በጫካ እነሱም ልዩ ኃይሎች ገብተዋል። እየተመራን ያለ ነው እነሱ ጋር ነው አሁን ለራሱ ማለት ነው። እነሱ ሲያችት እየመሩኝ ኋላ ኋላ ጫካውን እየመራ ናቸው አይደለ ማለት ነው። ይሄን አክል ማለት አሁንም እነሱም ላይ ልፋት ናቸው። አሁንም ገና ይጨመር ልዩ ኃይል መከላከያ ይጨመር እና
ልዩ ኃይሉ እየጠበቀ ነው፣ ጥበቃ እያደረገ ነው። አሁን
በቃ እነሱ ቢጠብቁም አልቻሉም። አስከሬኑ ለራሱ ተለቅሞ አላለቀም። ቢጨመር አሪፍ ነበር።
በጣም በቃ ሲጀመር አስቸጋሪ ሁኔታ ነው ያለነው። አሁንም የምትረዱን ከሆነ በዛም በዛም እንትን ብላችሁ ቶሎ እንዲነሳ ዛሬውን በቃ ዛሬ እንትና ያልቃ ምንም ነገር ተስፋ የለውም። አማራ ህይወት በጣም እንደተበላሸ አሁን እንዲነሳልና እርዳታ በቃ ዛሬውን ተነስተን አንድ ቦታ እንድንሰፍር ብቻ እርዳታ እንድታስብልን ነው።
ዞሮ ስጋት ላይ ነው። እኛ እኮ ህይወታችን አማራጭ አንድ አማራጭ አላነሳን ወይም መንግስት ይከብድብናል። እዚህ ተስፋ የለንም። ስንት ብሔር አልቆብናል። እዚህ ለመቀመጥ ተስፋ የለንም። መላ ብሎ መንግስት ቢያንሳ ነው የምንወድ።
እንግዲህ መጀመሪያ ዕለት ሰኞ ዕለት ያናገርካቸውን በስልክ ያገኛቸውን ሰዎች ነበር ስንሰማ የነበረው። በተከታይ ደግሞ ማክሰኞ ዕለት የነበረውንም እንዲሁ ሰምተን ተመልሰናል እና ይህን አደጋ ስንመለከት ከፍተኛ የወታደር ዝግጅት ሲያደርግ የነበረው አንደኛው የኦሮሚያ ክልል ነው፣ የልዩ ኃይሉን ሲያጠናክር የነበረው። የፌዴራል መንግስቱም በተለያዩ ቦታዎች መከላከያውንም ሲያሰለጥን የልዩ almost የዘመቻዎችን ሲያሰለጥን ከዛም ባለፈ የትግራይ ክልልም ጠንካራ አሉ ከሚባሉት አንዱ ነው። በሶስቱ ከነዚህ ከሶስቱ አንጻር ስናይ የአማራ ክልል በዚህ ወታደር በማሰልጠኑ ላይ ያን ያህል የሚባል አልነበረም። ችግሮቹ ደግሞ በተለይ አሁን የተፈጠረው በዚህ በቅርቡ ያለው ኦሮሚያ ክልል ላይ ነው። ያ ልዩ ኃይል የት ሄደ አያስብልም? ስለሺ
ትክክል ነው። ባለፉት 3 ወራት ከመተከል ጀምሮ ከጉራ ፈርዳ ጀምሮ አሁን ደግሞ አይራ ጉሊሶ ላይ በጣም ዘግናኝ የሆኑ ግድያዎች ተፈጽመዋል በዜጎች ላይ። በተለይ በተለይ ደግሞ የአማራ ብሔር ተወላጅ የሆኑ እዛ አካባቢ እነዚህ የጠቀስኳቸው አካባቢዎች ለረጅም ጊዜ የኖሩ ምናልባትም ከ1977 ጀምሮ የኖሩ የተዋለዱ ናቸው። ይሄ ነገር ምን ማለት ነው እንግዲህ መንግስት አለ ብለን ካልን የክልሉ መንግስት አለ። የክልሉ መንግስት የራሱ ልዩ ኃይል አለው ማለት የኦሮሚያ ክልላዊ መንግስት፣ የፌዴራል መንግስቱ አለ። የፌዴራል መንግስት የፖሊስ ኃይል አለው፣ ልዩ ኃይል አለው፣ የደህንነት ኃይል አለው፣ ኮማንዶዎች ጭምር። ባለፉት ጥቂት ጊዜያቶች ሚዲያውን በሙሉ የያዘው ኮማንዶ የተመረቁ ነው። ከሄሊኮፕተር ላይ ሲወርዱ እናያለን።
ምንድን ነው ይሄ ወንድማማቾች ፓርክ፣ Friendship Park ላይ ቁልቁል ከህንፃ ላይ ሲወርዱ አይተናል። ምንድን ነው purpose ኡ ነው የእነዚህ ኮማንዶዎች purpose ምክንያት መኖር የህዝቡን ደህንነት ለመጠበቅ ካልሆነ ምንድን ነው purpose ኣቸው ነው? ኦሮሚያም ልዩ ኃይል ብሎ አስመርቋል። ምንድን ነው ማንን ሊጠብቁ ነው? ህዝቡን ካልጠበቁ ኦቦ ሽመልስ ሊጠብቁ ነው ወይም ጠቅላይ ሚኒስትሩ ሊጠብቁ ነው? እነዚህ minorities በአካባቢው minority ሲሆኑ ዜጎቻችን ማን ነው ሊጠብቃቸው የሚችል? ይሄ ነው ጥያቄ ውስጥ የሚገባው። መንግስት እንደ መንግስት ስትራቴጂ ያስፈልገዋል አለውም ብዬ አምናለሁ። የቅርብ ጊዜ፣ የመካከለኛ ጊዜ፣ የሩቅ ጊዜ ስጋቶቼ ምንድን ናቸው? ህዝቡ ላይ ከውጪ ሊመጣ የሚችል ስጋት አለ። ከአልሸባብ የሚመጣ ስጋት ሊኖር ይችላል። እሱ ምን ደረጃ ላይ ነው ያለው? መንግስት እንደ መንግስት ስትራቴጂ አለው። ሌላውም ሀገር መንግስት የሚያደርገው ነው። የደህንነት ስጋቶቼ ምንድን ናቸው ተብሎ ይተነተናል። የአጭር ጊዜ፣ የመካከለኛ ጊዜ፣ የረጅም ጊዜ ከውጭ የሚመጣ ሊሆን ይችላል። ከሀገር ውስጥ ሊነሳ የሚችል ሊሆን ይችላል። ከሀገር ውስጥ ምንድን ነው ሊያሰጋኝ የሚችለው ነገር? የሃይማኖት አክራሪዎች ያሰጉኛል፣ ወይንም የብሔርተኞች ያሰጉኛል፣ ወይንም ደግሞ ተቃዋሚ የፖለቲካ ነፍጥ ያነገቡ የፖለቲካ ፓርቲዎች ያሰጉኛል የሚለውን ሊተነትነው ይገባል። ከዛ የት ነው በየት በኩል ነው ሊያሰጋኝ የሚችለውን የሚለውን ነጥብ በነጥብ ሊያስቀምጥ ይገባል መንግስት። ከዛ እነዚህ የስጋት ቦታዎች vulnerable የሆኑ ዜጎች ለጉዳት ሊዳረጉ የሚችሉ minority ዎች የት አካባቢ ያሉት ናቸው? በቃ ያን አካባቢ ለይቶ ነጥብ ነጥቦቹን አስቀምጦ በ security ክትትል ውስጥ ማድረግ ነው። የመንግስት ተግባር ይሄ ነው። ሌሎች ሌሎች ነገሮችን ይሄ ልማቶችን ምን ይሄ ግንባታዎችን ባለሀብቶችም ሊሰሩት ይችላሉ።
አንድ ነገር ግን ይቅርታ ነጋሽ ይቅርታ፣
መንግስት በዋናነት እኔ ወጥቼ ስገባ ማንን ነው የማምነው? ሲወጣ ውለህ ስትገባ ማን ነው እሱ ተስፋ? አንተ የራስ ጦር የለህም፣ የራስ ሽጉጥም የለህም፣ አልታጠክም። ተማምነህ የምትወጣው መንግስትን ነው። መንግስት ልዩ ኃይል አለው። ቅድም የዘረዘርኳቸው መዓት mechanism ኦች አሉ የዜጎችን ደህንነት ሊያስጠብቅ የሚችልበት። አሁን የምንሰማው ነገር ግን ምንድን ነው? ያውም በተከታታይነት የሰማነው ነገር። ከዛ በኋላ ደግሞ ከመንግስት የሚሰጡ መግለጫዎች ምንድን ናቸው? ባለፈው የመተከል ጊዜ ምክትል ጠቅላይ ሚኒስትሩ ሄደው 200 ምናምን ሰዎችን አስታጠቅን አሉ። እዚህ solution ነው ይሄ ማስታጠቅ ተገዳደሉ ማለት ነው።
ከአቅሜ በላይ ነው፣ ከአቅሜ በላይ ነው መባል።
ሁለተኛ ጠቅላይ ሚኒስትሩ savanna grass ነው ያለው 7 ሰዓት ሄዶ ምናምን ምናምን ነገር የመተከል እዛ አካባቢ በቀላሉ የሚደረስበት ቦታ አይደለም። ያው አለ እኮ ያሳዩን ኮማንዶዎች ከአየር ላይ ይወርዳሉ፣ ከአውሮፕላን ላይ ይወርዳሉ። 7 ሰዓት ሊፈጅባቸው አይችልም። በ7 ደቂቃም ኦፕሬሽኑን ሊጨርሱት ይችላሉ። ይሄ ነው መንግስት የህዝቡን ስጋት ለማስወገድ የቻለውን ሁሉ ያደርጋል። ስጋቶቹን ማስወገድ ካልቻለ ቆይ ቆይ አንዴ አንዴ ልጨርስልህ።
እዚሁ ጋር እንምጣ። የኔን ጥያቄ
ስጋቶቹን ማስወገድ ካልቻለ ጥቃት ከአድራሾቹ ጋር ተደራድሮ ወደ መፍትሄ ይመጣል።
ፈር አልያዛዛችሁልኝ።
አንድ ነገር ላንሳ።
አይ ጥያቄን ፈር አላስያዛችሁልኝ።
አይ ትክክል ነው።
ይሄ ሁለተኛው ሀሳብ ነው። በመጀመሪያ የኔ ጥያቄ መንግስት ራሱ መንግስት ሆኖ ሸቷል ወይ ነው። በመጀመሪያ አሁን ለምሳሌ ስትራቴጂ ማውጣት አለበት እንደ ሀገር። አዎ ማውጣት አለበት። ስትራቴጂ ለማውጣት መንግስት ራሱ ቁመናው መንግስት ላይ ነው ወይ ያለው? መተከል ላይ እኮ ስንሄድ ሪፖርት ሲሰጠን የመንግስት አመራሩ ነው ተብሎ ነው እየተሰጠን ያለው። አሁን ለዚህኛው ለምዕራብ ወለጋው እኮ ገና ሪፖርቱ አልተሰጠንም። ገና ሰው ከሞተ በኋላ ነው ሪፖርት የምንሰማው። የጥቃት አድራሹን ገና ነው የምናየው። ለይቶ ማጥቃትና መከላከልማ የአንድ የጠንካራ መንግስት ባህሪ ነው። ስጋቶችን ማስቀመጥ፣ ስጋትን እኮ ማስቀመጥ የሚችል መንግስት አሁን ቆሟል ወይ? ራሱ እንደ መንግስት እየመራ ያለው አካል ለምሳሌ የኦሮሚያ ክልል ኮሚኒኬሽን እኮ መረጃው አልነበረውም። ሚዲያ ላይ ስንሰማ የነበረው መረጃ ላይ ስንሰማ የነበረው መረጃ የለኝም የሚል ነው። በክልሉ ስለተደረገው ነገር መረጃ ቀን ተቀን ሊኖረው ይገባል። የኮሚኒኬሽን ቢሮ ኃላፊ ምንም ጥርጥር የለውም።
አንድ ነገር ላንሳ። ቅድም የተጠቀሱት ነገሮች ይሄ መንግስት ቅድመ ስጋቶቹን መጥቀስ አለበት የተባለው ነገር ላይ በትክክል እነዚህ ቦታዎች ይታወቃሉ። የኦነግ ሸኔ የት የት አካባቢ ላይ ነው መሽጎ የሚገኘው? የት ጫካ ውስጥ ነው የሚገኘው? ትጥቅ የፈቱት ከዚህ ቀደም ሰምተናል እኮ አይደለ? ዜናም ሰርተናል።
ትጥቅ ፈተው ወደ መንግስት ጦር መቀላቀል የሚፈልጉ ተብሎ ሰምተናል። ከየት ነው የመጡት? የነዛ ሴሎች የት ነው ያሉት? በትክክል ይታወቃል። ትክክለኛውና ትልቁ ጥያቄ ሊሆን ይገባል ብዬ የማምነው እኔ እነዚህ ሰዎች ባሉበት ቦታ ላይ ህዝብን ለመጠበቅ ተመድበው የነበሩ፣ ቀደም ሲል በጥያቄ ያነሳቸው ነጋሽ የሰለጠኑት ልዩ ኃይሎች ኮማንድ ብዙ ብዙ ብሎ ስም የተሰጣቸው ነገሮች ለምንድን ነው የወጡት ነው የመጀመሪያው ጥያቄ። አካባቢው ከነዚህ አይነት እንትኖች እንዳልጸዳ ይታወቃል። ታጣቂዎቹ እንዳሉበት ይታወቃል። ለምንድን ነው እንዲወጡ የተደረገው? ሲወጡ ህዝቡ ምን እንዲያደርግ ተበየነበት? መተከል ላይ እንደተባለው ህዝቡ ይታጠቅ፣ በቃ አልችልም እኛ አይደለ እኛ አንችልም፣ ህዝቡ ይታጠቅ ተባለ። Okay፣ ህዝቡ ራሱ መጠበቅ ይችላል ማለት ነው። መታጠቅ ይጀምራል። ከዛ በኋላ
መንግስት የሚለው አካል እንዴት እኔ አልችልም ይላል ነው። አሁን እኛ አሁን በደንብ ምንድነው እሱ ሀሜት ሳይሆን ነገ ሰው እንዳይሞትብን እንፈልጋለን። ሰዎች ስለሆነ መሞት የለበትም። መንግስት ራሱን ቆም ብሎ ማየት የሚችልባቸው መንገዶች ነው እያየን ያለ ነው። ካላየ እንጂ የእሱን ስራ ተክተን አይደለም እየሰራን ያለ ነው። በመጀመሪያ መንግስት ነኝ የሚለው አካል ራሱን በመንግስት ቁመና አይቷል ወይ? የራሱን መዋቅሮች አይቶ እንዴት ነው እያየን ያለ ነው? ያ ካልሆነ ትክክል ሁለተኛው መንገድ ስላልቻለ ሁሉም ራሱን የሚጠብቅበትን መንገድ ይመጣል። ሰው በግለሰብ ራሱን የሚጠብቅበት ደግሞ መንግስት ባለበት ሀገር ውስጥ ህገወጥ መሳሪያ እኮ ብሎ ሲጮህብን የነበረበት ነው።
ህገ መንግስታዊ ግዴታ ነው። በነገር ላይ አዎ፣ ህገ መንግስታዊ ግዴታ ነው።
መጠበቅ፣
መንግስት የህዝብን ደህንነት የማስጠበቅ፣ ወጥተን የመግባት፣ ሰላማችንን፣ ይሄ የሀገር ዳር ድንበር እንደሚባለው ሁላ የግለሰብን ደህንነት የማስጠበቅ ግዴታ አለበት። አቃተኝ የሚባል ነገር ምናልባት እንደኔ ምልከታ እንደኔ እሳቤ አቃተኝ የሚባል ነገር ውስጥ የሚገባው የባሰ ጦርነት ሲመጣ፣ ይሄ ሉዓላዊነት የሚባለው ነገር መደፈር ሲጀምር፣ የዛ ከመንግስት አቅም በላይ በትክክልም ከመንግስት አቅም በላይ ይሆናል ተብሎ ሲታሰብ አቃተኝ ወደሚል ነገር ውስጥ ትገባለህ። ግለሰብ ከመንግስት የተሻለ ጦር መሳሪያ የለውም። ግለሰብ ከመንግስት የተሻለ technical የዚህ የ military technical ነገሮችን አያውቅም። ምናልባት እኔ እናንተ መተኮስ እንችል ይሆናል። የምንተኩሰው ግን አልመን ይሁን አይሁን አናውቅም። አቃተኝ የሚባለው ነገር እኔ
ከዚህ በኋላ ወደ ስሌ እንምጣ። አሁን ቅድም የነበርከውን ጀምር ጨርስልን። ወደ ትልቁ ነገር ምንድነው? እሱ ሳቋረጥህ የነበረው እኔ መንግስት መንግስት ስላልሸተተኝ ነው መጀመሪያ።
I mean የዚህ የመንግስት ባህሪ ከድሮ ጀምሮ ከአቶ መለስ እያሉም ከዛ በኋላም አቶ ኃይለማርያም እያሉም የሆነ አባዜ አለ። ወደ ሶስተኛ ወገን መግፋት፣ የሆነ ሶስተኛ ወገን ይፈልጉልሃል። እነከሌ አሁንም የትግራይ መንግስትና የወያኔና የሸኔ ይውሉሃል። መጀመሪያ የራሱን የቤት ስራ ተወጥቷል ወይ መንግስት? የህወሓት ሴል ካለም ማለት ነው፣ ካለም እዛ ድረስ ሄዶ ይሄንን አደጋ ሲደርስ የጠቅላይ ሚኒስትር አብይ መንግስት የት ነበር ነው? የጠቅላይ ሚኒስትር አብይ ደህንነት የት ነበር ነው? Security የት ነበር? ልዩ ኃይሉ የት ነበር? ይሄንን ነው መጀመሪያ ራሳቸውን ያጽዱ። ጠቅላይ ሚኒስትሩ የሰጡት መግለጫ ላይ ራሳችን ውስጥ የሚገኙ አይነት ነገር ብለው በአጭር ጊዜ ቢሆንንም እነዚህ የተቀደዱ ቀዳዳዎችን ለመጠገን ለመድፈን አልቻለም። 2 years እኮ ቀላል አይደለም። ብዙ ነው እኮ። በ 2 years በ7 ወር እኮ የእንጦጦ ፓርክን ጨርሰዋል እኮ።
አይ እሱ ግዑዝ ነገሮችን አፍርሰህ የምትገነባው ነው።
ልጨርስ።
ይሄ የሰው ልጅን ነው የምትገነባው
እኮ። በ7 ወር የ security ስራ መስራት አይቻልም ወይ ነው? በ7 ወር ያን ሁሉ ስራ የተሰራ በ7 ወር የ security apparatus ኡን አስተካክሎ ቀድሞ የነበሩ ይሄ እሳቸው የሚሏቸውን ነገሮች አጥርቶ ጥሩ የሆነ ኢትዮጵያዊ የሆነ የ security apparatus፣ ቴክኖሎጂውም ጥሩ ነው። These days በጣም ጥሩ ነው ቴክኖሎጂው። በቀላሉ ሁሉን ነገር ማድረግ ይችላሉ። ደህንነቱ ብዙ ነገር ይሰራል፣ ብዙ ነገር ያውቃል። ይሄንን ነው ማነፍነፍ የሚችል የ security ሰው ያስፈልጋቸዋል። የት ጋ ነው vulnerable የሆኑ ጉዳት ሊጋለጡ የሚችሉ ዜጎቼ ያሉት የት ጋ ነው? ይህን የሚያነፈንፍ ሰው ያስፈልጋቸዋል። ከዛ በኋላ ደግሞ ምን ይደረግ፣ በምን ልናስተካክለው እንችላለን ይሄን ነገር። ጉራ ፈርዳ ላይ ኤታማዦር ሹሙ ጀነራል አደም መሐመድ ሄደው ነበረ። እኛም ዜና ሰርተነዋል። ሲናገሩ በጣም ጥሩ ነበር የተናገሩት። የመከላከያ ኃይል ማንንም ብሔር ለይቶ ሊጠብቅ አይደለም ያለው፣ ሁሉንም ብሔር ኢትዮጵያዊ ናችሁ፣ እዚህ የመኖር መብት አላችሁ።
የማይገሰስ ህገ መንግስታዊ መብት አላችሁ ብለው ሲናገሩ ነበር። ይሄን ተናግረው ሳምንት ሳይሞላ አይራ ጉሊሶ ላይ ይሄ ሁሉ ነገር ተፈጠረ። እኔ ቁጥር ላይ it doesn't matter፣ ቁጥሩ ይህን ያህል ብለው ለመግለጽ አልፈለጉም። መንግስትም ገና ሊሆን ይችላል አልተጣራ ምናምንም፣ ግን አንድም ሆነ 200 አንድም ሆነ 1000 ያው ነው፣ ኢትዮጵያዊ ነው እዛ የሞተው። መብት ያለው ኢትዮጵያዊ አላግባብ እንትን አለ። ይሄንን እኛ ሀገር ያልተለመደው ነገር አሁንም somebody ኃላፊነት ሊሰማው የሚችል resign ማድረግ አለበት፣ እስከ ማድረግ መሄድ አለበት። እነዚህ ዜጎች ህፃናት ያሉበት ሴቶች ያሉበት ጥቃት ነው የተፈጸመው። ፓርላማው ዛሬ ተሰብስቧል። ምን እንደሚል ወደኋላ ላይ እንሰማለን። የሀዘን ይሄ ብሔራዊ ሀዘን ሁሉ ሊያውጁለት ሰንደቅ ዓላማም ዝቅ ሊል የሚገባበት ተግባር ነው። አቶ ሽመልስ መግለጫ ሰጡ። አሳደን የትም አይገቧትም የሚል መግለጫ፣ የአማራ ክልልም መግለጫ ወጣ። ምንድን ነው መግለጫ ሰው ከሞተ በኋላ? እነዚህ ሰዎች መጠየቅ ካለባቸው ራሳቸው መግለጫ አውጪዎቹ ሊጠየቁ ነው የሚገባው። በመግለጫ ብቻ ሊታለፍ አይገባም።
በጣም ጥሩ። እዚሁ ላይ ሆነንም ስናያቸው አንዳንዴ በፊት ያልለመድናቸውን ነገሮች ዛሬ የችግር ቀን ከየትም አናመጣቸውም። ሰው ስለሚመራው ሰው ኃላፊነት መውሰድ መቻል አለበት። ከሌላኛው ካንተም ወስደው መምራት ያልቻለ አካል resign ማድረግ አለበት። በሰው ህይወት መቀለድ መቻል የለበትም። እየፈሰሰ ያለው እየተደፋ ያለው የሰው ልጅ ነው፣ የሰው ልጅ ነው። ግን መሀል ላይ ደግሞ አንዳንድ የምናስባቸው ነገሮች አሉ። 2 ዓመት ብዙ ነው የምልበት ሀሳብ አይደለም። የሰው ልብን አጥርተን የምናየው 2 ዓመት ሀገር ራሱ የተቀበለቻቸው መሪዎች የሸኘቻቸው መሪዎችም ጭምር የመጡትም የሄዱትም ችግር ያለባቸው ናቸው። ችግር አውርሰው ነው የሄዱት። በዚህ ሁኔታ ውስጥ ምን እንደሚፈለግ እንኳን አታውቅም። ሰው ሞቶ ሰው ምንድን ነው የሚያገኘው? ቤቱን ካቃጠለበት ምናልባት ቋሚውን ገለህ ቤት ነው አይደል የምትዘርፈው፣ ንብረት ነው የምትዘርፈው። ውሉ እንኳን አልታወቀም። ከምንም በላይ ደግሞ ማንም ፈልጎ አልተወለደም። አማራ በመሆን ብቻ ተለይተ የምትጠቃበት ምንድን ነው ምክንያቱ? እኔ ኦሮሞ ነኝ፣ ሰው ገዳይ አይደለሁም። ኦሮሞ ገዳይ ነው መባል የለበትም። ልክ እንደዛም የሚያስብ ሰው አለ። ለምን በጣም ወርደን እታች እንገኛለን? አንደኛው እሱ ነው። ሌላው የመከላከያ ሰራዊቶቻችን በተለያዩ ቦታዎች ስልጠናዎች ወስደዋል፣ ተመርቀዋል። ዜጎች መጠበቅ ያልተቻለበት ምክንያት ምንድን ነው? አሁንም እንዲነጋገሩ ነው መንግስት እርስ በርሳው በራሱ። የመጀመሪያ ጊዜ ችግር ሊፈጠር ይችላል አንድ ቦታ፣ ምክንያቱም እንደ ሀገር የራሱን ሰላም ማስጠበቅ የሚችለው ማህበረሰቡ ነው። አንድ ችግር ከተፈጠረ በኋላ ግን ለሁለተኛው ኃላፊነት የሚወስደው መንግስት ነው። ምክንያቱም ያ የስጋት ቦታ እንደሆነ ያውቀዋል። ያን የስጋት ቦታ ለይቶ እስከ መጨረሻው ድረስ ስጋት ነፃ አድርጎ ችግሮች እንዳይፈጠሩ ማድረግ የመንግስት ኃላፊነት ነው። ተደጋጋሚ ችግሮች እየተፈጠሩ ያሉት አንድ ቦታ ነው። ህዝብ እየሞተ ያለው ዋጋ እየከፈለ ያለው አንድ ቦታ ነው።
የት?
ኦነግ ሸኔ ታጣቂዎች ባሉበት ቦታዎች። ስለዚህ እዛ አካባቢ ላይ ያለህን ወታደር ማሰማራት፣ ያለህን ልዩ ኃይል ማሰማራት፣ የ political ከሆነ ደግሞ ንጹሐኖች አንሙት፣ የፖለቲካ ልዩነት ከሆነ ደግሞ ፖለቲካቸውን ይፍቱት። የፖለቲከኛ ትርፍ ሁሌም ለንጹሐኑ ኪሳራ ነው። በህዝብ ጉዳይ እኮ አይደለም።
ይሄን እኮ ነው ቅድም ያልኩ። ይሄ መንግስት የሚችላቸው ከሆነ እነዚህን በህዝብ ደም የሚቀልዱ ኃይሎች ያጥፋቸው፣ የማይችላቸው ከሆነ ይደራደራቸው።
አዎ።
ተደራድረህ ሰጥቶ በመቀበል የሆነ room ይዘህ የሆነ ነገር ተወያይተህ ታደርጋለህ። አለበለዚያ ስንቴ ነው የምንሰማው እንዲህ አይነት ነገር? እንደ ሚዲያም እንደ ሰውም ስንቴ ነው የምንሰማው?
በመንግስት ቸልተኝነት በንጹሐን ሞት፣ በመንግስት ቸልተኝነት በንጹሐን ሞት ቀሪው ማህበረሰብ አይቃቃር። ገባህ? የመንግስት ኃላፊነትን አለመወጣት ተረዳኸኛል አይደለም? አንዱ ክልል ገዳይ አንዱ ክልል ተገዳይ ተብሎ ወደማያባራ ጦርነት ውስጥ ከምንሄድ ይሄ ነው መሆን መቻል ያለበት። መንግስት በቦታው ይቁም፣ ወይ ይደራደር ወይ ህግ ያስከብር። ያልፋል። ወደ አንተ እንምጣ።
ይሄ መደራደር የሚባለው ነገር ቀላል እንዳልሆነ የሚያሳየን አንድ ምሳሌ ትናንትና ጠቅላይ ሚኒስትሩ ያወጡት መግለጫ ነው። ጠቅላይ ሚኒስትሩ በመግለጫቸው የዚህ ጥቃት ባለቤቶች እኔ ካልመራው ዙፋኑን የኔ ካላረኩኝ ብለው የሚሉ ናቸው።
እስከ እድሜ ልካቸው ዙፋኑን ማነው መምራቱን ይዘው መቀጠል የሚፈልጉ ናቸው የሚል አንድምታ አለው። በትክክልም አማርኛ እንደዛ ነው የተጠቀሙት ጠቅላይ ሚኒስትሩና ቀላል ይሆናል ብዬ አላስብም። መደራደሩ እንግዲህ ከ2 ዓመት ከለውጡ በኋላ ወደ ሀገር ውስጥ የገቡትን ሰዎች፣ ፖለቲካው ላይ ጥሩ እንቅስቃሴ ይኖራቸዋል ተብሎ የታሰቡ ሰዎች ምን አይነት ደረጃ ላይ እንደሚገኙ አሁን እያየናቸው ነው የምንገኘው። ከዛ ባለፈ ደግሞ በቀጥታ ጠቅላይ ሚኒስትሩም የኦሮሚያ ክልል ምክትል ርዕሰ መስተዳደር፣ የአማራ ክልል ብልጽግና ፓርቲ ያወጡትን መግለጫ ስናይ ጉዳዩን እንዳለ ጠቅልለው ወደ TPLF ነው የወሰዱት። የ TPLF አሁንም ወደ ከተማ የመምጣት፣ ወደ ስልጣኑ የመምጣት፣ ዙፋኑን የመቆጣጠር ህልም አለው ነው። በዚህ ደረጃ ላይ ያለ እንደዚህ አይነት የሽንፈት ስነ ልቦና ውስጥ ያለን ቡድን በምን መልኩ ነው አንጥተህ ከተማ ላይ መነጋገር የምትችለው? በምን መልኩ ነው የምትደራደረው?
ያነሳልህ እሱ በመጀመሪያ መንግስት ቦታ ላይ ሆኖ ህጉን ያስከብር። ተረዳኸኛል አይደለ? ካልሆነ ይደራደር ነው። አሁን ይሄ ንጹሐን ህዝብ በመጀመሪያ ስለ ስልጣን የሚያስበው ልነግርህ ነው አንድ ነገር ልንገራ።
ድርድሩ አሁንም በሰው ነፍስ ነው ነጋሽ።
ይሄ ስልጣን ምናምን ነገር እኮ የሚያገባው አይደለም። እየሞተ ያለው ሰው በመጀመሪያ መኖር መቻል አለበት። ሲኖር ነው ስለ ስልጣን። ተረዳኸኝ? የሰው ልጆች መኖር መቻል አለ። ከሌለ ምንድን ነው የምትመራው? ያለ ሰው ነው መምራት ያለብህ። በህይወት ያለ ሰው ነው የምትመራው። ካልሆነ ግን አሁንም በየትኛውም መልኩ የተደረጉትን ጥረቶችን እኮ ሳናደንቅ ቀርተን አይደለም። ወደ መጥፎ ነገሮች ውስጥ እንዳይገባ የሚደረጉ መንገዶችን በሙሉ እንደግፋለን። ይሄ ሁሉ ነገር ግን ስልጣን ላይ ቢቀመጡም አሁን ፖለቲከኞች ናቸው ተጠቃሚዎቹ። ሟቹ ግን ማን ነው?
እነዛ ፖለቲከኞች ጥቅማቸውን ለማግኘት ወደፊትም ህዝብ መሞቱ አይቀርም።
ስለዚህ እንዳይሞት አድርጎ
አሁን ድርድር እየተባለ የሚነሳውም ሀሳብ በእርግጠኝነት በጠረጴዛ ዙሪያ ቁጭ ብለህ ተደራደር የምትለው የእኛ ሀገር ፖለቲከኛ ቁጭ ብሎ የመደራደር ሞራል የለውም።
እስቲ አንድ ጥያቄ ልጠይቃችሁ።
ሀገር የመምራት ስነ ልቦና አለኝ ብሎ ስለማያምን።
ለሁለታችሁም አንድ ጥያቄ ልጠይቃችሁ። ከትግራይ ክልል ዶክተር ደብረጽዮን የሰጡት ሌላ መግለጫ አለ። በኋላ የምናይበት አለ። እሱን ከእሱ ጋር እንዳታያይዙብኝ። እሳቸው የህዝብ ጦርነት ነው ይላሉ እያሉ ነው ያለው። የህዝብ ጦርነት ነው እያሉ ያለው። ይሄም ለህዝብ ነው እየሞት ነው የሚባል ነገሮች አሉ። በሁለቱ ፖለቲከኞች መካከል ጉዳዮች የህዝብ ሆነው ወደ ህዝብ የተሰጡበት ጊዜ አለ። ህዝብ እንዲወያይበት የተሰጠበት ጊዜ አለ። እናስታውስ። አለ ካለ አዎ እንበልና እንሂድ። እኔም ማስታውሰው ስለሌለ ህዝቦች በጉዳዩ በጋራ በትግራይ ክልልና በፌዴራል መንግስት ውስጥ ባሉ ችግሮች የህዝብ ናቸው፣ ህዝብ ይፍቱት ተብሎ እድል ተሰጥቷል።
ጊዜም ቢሆን እኮ መጫወቻ ካርታ ህዝብ ነው።
ህዝብ ነው።
ስለዚህ ለምን ያጋድሉናል?
ይሄ እኮ ነው ትልቁ ችግር። ሁሉም ፖለቲከኞች ሲናገሩ እኮ ራሳቸውን ህዝብ አድርገው ነው የሚናገሩት። እኛ እያሉ እኮ ነው የሚናገሩት እኮ፣ ህዝቡ እያሉ ነው የሚናገሩት። You see፣ ህዝቡ ብሎ አይደለም የህዝብ እንደራሴ የሆኑ ውክልና ያላቸው ማንኛውም ፖለቲከኛ ህዝብ እያለ ነው የሚናገረው። You see፣ ህዝብ ግን ማን ነው ህዝብ? እዛ የሚሞተው ነው ህዝቡ። ህዝቡ ምን ያው የዋለ ይገባል፣ ይውላል፣ ያድራል። እነሱ ቁማር ነው የሚጫወቱት። በህዝብ ስም ቁማር ይጫወታሉ። የዝሆኖች ልፊያ እንዳይሆን ነው የምፈራው። ቅድም ያልከው ጥርጣሬ አለኝ ያኛውና ይሄ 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 የሚባለው ላይ ግን እነሱ ሲላፉ ህዝቡ መጎዳት የለበትም።
መልካም።
ሰፊው ህዝብ መጎዳት የለበትም። አንዱ እሱ ነው። ቅድም ያልከው ሌላው ነገር ቁጭ ብሎ መወያየት ከማንም ጋር ቢሆን እኔ እኮ በጣም የማዝነው ኢትዮጵያውያን ነን እኮ፣ እነሱም ደብረጽዮንም ኢትዮጵያዊ ነው፣ አብይም ኢትዮጵያዊ ነው። እንዴት ነው ቁጭ ብሎ መነጋገር የሚያቅተው? How on earth? የፈለገ የፖለቲካ አመለካከት ይኖራቸው፣ የፈለገ ነገር ይምጣ፣ በኢትዮጵያዊነት ግን ቁጭ ብሎ መነጋገር እንዴት ነው የሚያቅታቸው? የኦነግ ሸኔ አመራሮችና የኦሮሚያ ክልላዊ መንግስት አስተዳደር እንዴት ነው ቁጭ ብሎ መስተዳደር የሚያቅታቸው? Look፣ በእንትን ጊዜ፣ በደርግ ጊዜ ድሮ በ1967 እስከ 71 አጋማሽ ምናምን ድረስ ኢያፓ፣ መኢሶን፣ ኢጫት፣ ወያኔ፣ ህወሓት የሚባሉ መዓት ፓርቲዎች ነበሩ። ሁሉም ርዕዮተ ዓለማችን አብዮታዊ ዴሞክራሲ ነው፣ ኮሚኒዝም ነው ግባችን ብለው ነው የተነሱት። ግን ቁጭ ብለው መነጋገር አቅቷቸው ተጠፋፉ። ህዝቡንም ይዘው ጠፉት፣ እነሱም ተጠፋፉ። በሚያሳዝን በሚያሳፍር ሁኔታ የኢትዮጵያ የቅሌት ታሪክ ነው ያ ጊዜ። የመሞት የሌለባቸው dynamic ኢትዮጵያውያን ከአውሮፓ ከአሜሪካ መጥተው ያለቁበት ጊዜ ነው ያ ጊዜ። እንግዲህ አሁንም ኦሮሚያ ስንት ፓርቲዎች አሉት? ኦፌኮ በዚህ በኩል ስላለ፣ በቀለ ገርባ በዚህ፣ ጀዋር አለ፣ መረራ ጉዲና አለ፣ ዳውድ ኢብሳ አለ። ማአት እንግዲህ ኦሮሞን ነው የሚወክሉት እነዚህ ሁሉ። በኦሮሞ ጉዳይ እንኳን ሊስማሙ አልቻሉም። ቁጭ ብለው ለኦሮሞ ሕዝብ ነው ብለው በኦሮሞ ሕዝብ እንኳን ቁጭ ብሎ መነጋገር፣ ሽመልስ አቦ ሽመልስ እናጠፋቸዋለን እንደዚህ እንደዚህ ይላል።
ለኦሮሞ ሕዝብ ነው የምንታገለው።
ቁጭ ብሎ ግን ሊነጋገሩ አልቻሉም።
ሌላው በጣም የሚያስገርመኝ ለጥሩ ሲሆን የዓለም መንግስታትን refer እናደርጋለን፣ ወደ መጥፎ ለራሳችን ሲሆን ደግሞ ራሳችን እንትን እንላለን። በሌሎች ዓለማት ላይ ለህዝብ ጥቅም ሲባል ስልጣን የሚለቁ በርካቶች ናቸው። እኛ ግን አሁን እያደረግን ያለው ለስልጣን ስንል ህዝቦችን ወደ ጦርነት እየማገድን ያለ ነው። አሁን በጣም ሰለጠንን ባልንበት ሁኔታ ላይ ቁጭ ብሎ መነጋገር ለሁሉም የሚጠቅም ነው። ምናልባት እኛ እንጠፋፋለን፣ እኛ እንሞታለን እንጂ ኢትዮጵያ ትቀጥላለች። ምክንያቱም ምድር ናት። ሌላው ስለ መግለጫዎች ውስጥ እናንሳ አንድ ባንስ። የአቶ ሽመልስ አብዲሳ እንትን መግለጫቸውን ካሉ እያንዳንዱን ልኩን እናስገባለን። በጽንፈኛ ኃይሎች ግን ኢትዮጵያ አትፈርስም ነው የሚሉት። ዘሎ ኢትዮጵያ ላይ መፍረስ ለምን ያስኬዳል? ከአማራ ክልል ብልጽግና ፓርቲ የሚወጣው በሴረኞች ግፍ ኢትዮጵያ አትፈርስም፣ ኢትዮጵያ ላይ ለምን ይሄዳሉ? በእያንዳንዱ ኢትዮጵያን የምናፈርሰው እኛ ነን፣ የገነባናትስ እኛ ነን። መግለጫዎቻችን በሙሉ ከኢትዮጵያ ጋር ለምን እያያዛሉ? የአስተዳደር ችግር እኮ ነው እያነሳን ያለ ነው። አስተዳደር ችግር ስላለ ነው ሰው እየሞተብን ያለ ነው። መግለጫዎቹን እንዴት ተመለከታችኋቸው?
I mean እኔ እጅግ በጣም ድንጋጤ ውስጥ መግባታቸውን ነው እኔ በመግለጫው ያየሁት። በጣም unexpected ያደረጉት የሆነ የበጋ መብረቅ የወረደባቸው ነው የሚመስሉት። Really ነገሩም ስታስበው እንደዛ ነው። ከዚህ በፊት የነበሩት ግድያዎች ወይም ጭፍጨፋዎች በመተከልም ሆነ በጉራ ፈርዳ ቀስ ብሎ ነው የወጡት። 2 ቀን 3 ቀን ቀስ ቀስ እያሉ ነው የወጡት። ይሄኛው ግን እሁድ ምሽት የተፈጸመ ግድያ ወይም ጭፍጨፋ ሰኞ ጠዋት ዜና ወጥቷል።
ፈነዳ። በነገር ላይ ስለ ሌሊት እንትን ተብሎ ነበረ፣ ሌሊት ተወርቶ ነበረ። ሌሊት ላይ social media እያየውን ተቦርነ ለምሳሌ የተቦርነ social media ላይ ይሄ ነገር ተለቆ ነበረ።
እሱ ነው አየህ፣ ቶሎ ወጣ ወደ እንትን። I'm afraid አሁንም የምፈራው ነገር የምጠረጥረው ነገር ከፍተኛ ጥፋት ተፈጽሟል። የኦሮሚያ ኮሚኒኬሽን ጉዳዮች የሰጡት መግለጫ ላይ በገደምዳሜው የጠቀሱት ይመስለኛል። So ደንግጠዋል። ከመግለጫቸው የሚታየው ድንጋጤ ነው እኔ ያየሁት። ኦቦ ሽመልስ ብዙ ጊዜ እንደዚህ ስሜታዊ ነው መግለጫቸው። ያን ስሜታዊነታቸው ነው የአሁኑ መግለጫ ላይ ያየሁት። የአማራ ክልል ፈራ ተባ እያለ ነው ያለው። የአማራ mass media የዜና background ኡን ቀይሯል። ጥቁር አድርጓል፣ ሻማ አድርጓል። Anchorman ኦቹ በሙሉ ጥቁር በጥቁር ለብሰዋል። ይሄ የአማራ ጥቃት ብቻ አይደለም፣ የሁላችንም ጥቃት ነው። የእውነት የኢትዮጵያ ጥቃት ነው። እኔ ብዙ ጊዜ የችግሩ ምንጭ ምንድን ነው ተብሎ ወደ መፍትሄ መሄድ አለበት። Maybe እነዚህ ፖለቲካ አመራር ላይ ያሉ ሰዎች የዚህን ችግር መፈታት አንዳንዴ ለሶስተኛ ወገን ማስፈራሪያ እኔ ያለሁልህ ለማለት የሚጠብቋቸው ነገሮች አሉ። እንዲኖሩ የሚፈለጉ ነገሮች አሉ። እንዲጠፉ የማይፈለጉ ነገሮች አሉ። አየህ፣ አለበለዚያ መንግስት ለምን ያስፈልገኛል ትላለህ። ሁሉም አልጋ በአልጋ ከሆነ የአሜሪካ መሪዎች ኦባማ እስከሚመጣ የቢንላደንን እና የአልቃይዳን መጥፋት አይፈልጉም ነበር ይባላል። You see፣ ለዓለም እኛ እናስፈልጋቸዋለን። The only አልቃይዳን protect ሊያደርግ፣ ሊያጠፋ፣ ሊከላከል የሚችለው የአሜሪካ መንግስት ነውና የአሜሪካ መንግስት የራሱን ተፈላጊነት እንትን ለማለት ለማስጠበቅ የቢንላደንን መሞት አይፈልገውም ነበረ ይባላል። Conspiracy theory ናቸው። ኦነግ እኮ ከአስመራ ከነትጥቁ እኮ ነው የመጣው። Look፣ ከነትጥቁ መጣ፣ ወለጋ ገባ። ከዛ ባንክ ማአት ባንኮች ተዘርፈዋል።
You see መሳሪያ አለው፣ ብር አለው። ከዛ በኋላ ይሄን ሁሉ ዝም ብሎ ያለፈ መንግስት ነው እንግዲህ ያለን። ስለዚህ በኦነግ ከሌለ
አሁን ይሄን ሁሉ ችግር ነው የህዝብ ችግር የምንለው እንግዲህ።
ስለ እንደውም በጣም thank you። ስለ አሁን መሰረቱን አሁን ስሩን አግኝተነዋል። በደንብ ይሄ ብልቱን አግኝተነዋል። የጉዳዩ ብልትን ይሄ ነው የሚመስለኝ። የዛሬ 2 ዓመት፣ የዛሬ 3 ዓመት ገደማ ሊሆን ሲል ስምምነት አስመራ ተኬዶ ኦቦ ለማ እዛ ሄደው አስመራ ሄደው ድርድር ተደረገ፣ መጡ አዲስ አበባ እንደዚህ እርቅ ተፈጸመ ምናምን።
ለማ መገርሳ ነበር። አዎ።
ከዛ በኋላ በእርግጠኝነት ዜናዎቻችን ላይ ታስታውሳላችሁ ሁለታችሁም። ስለዚህ ቡድን የትጥቅ መፍታት ጉዳይ፣ ስለዚህ ቡድን ከመንግስት ጋር የተደረገ ስምምነት፣ ስለዚህ ቡድን የሀገር ውስጥ የመግባት ትክክለኛ እውነተኛ ምክንያት ምንድን ነው የሚለው አልተገለጸም እስካሁን።
Even የአስመራው ስምምነት ይፋ አልተደረገም።
የለም።
ኦቦ ለማ መገርሳ ነበሩና ወርቅነህ ገበየሁ ሄደው እዛ የተፈራረሙት ተፈራረሙ ተባለ እንጂ ይዘቱ ዝርዝሩ ምኑ ምኑ ለህዝብ አልተገለጸም።
የለም።
እንዴት ነው ቢያንስ ቢያንስ ከነ መሳሪያው እንዲገባ ተስማምተው ነው በትግራይ አቋርጦ ከነ መሳሪያው የገባው።
አዲስ አበባ ላይ የሰማነው ልክ ይሄ ከሆነ በኋላ ማንም ትጥቅ አስፈቺ ማንም ትጥቅ ፈቺ የለም የሚለውን ንግግር የሰማነው እኮ ከዚህ ሁላ በኋላ ነው።
ይህን ሁሉ ችግር ይዘን ነው የህዝብ ነው የምንላቸው almost መሪዎች እንግዲህ ተደራድረው፣ በሌላ በኩል ጥቃት አድራሾችን በመቃወም ከሟቾቹ ጎን ሆኖ ለመጽናናት አማራ መሆን አይጠበቅም፣ ኦሮሞ መሆን አይጠበቅም፣ ትግሬ ጉራጌ መሆን አይጠበቅም።
በፍጹም በፍጹም በፍጹም። ሰው መሆን ብቻ በቂ ነው።
ስለዚህ even ቃል እንኳን ስጠራ መውረዳችንን በጣም ምን ያህል ሰው ስለሞተ ነው ማዘን መቻል ያለብን። በእርግጥ ግን ብሔርን መሰረት ያደረገ ጥቃት ደግሞ አማራው ላይ እየተደረገ ነው። ስለዚህ ልክ እንደ ኢትዮጵያዊነት ቆመን ይህንን ልንዋጋው ይገባል። ከዓመታት በፊት ይህ ማህበረሰብ የአማራው ብሔረሰብም ኦሮሞ ላይ የሚፈሰው ደም የኔ ደም ነው ብሎ አደባባይ የወጣ ነው። መትረየሱን ሳይፈራ ሽጉጡን መሳሪያውን ሳይጠፋ በአደባባይ ሲደበደብ የነበረ ማህበረሰብ ነው። አሁን መሞት መቻል የለበትም። የእሱም ደም የኔ ደም ነው ልንል ይገባል። በጋራ በእያንዳንዳችን እኔ የማውቀው ማህበረሰብ ይሄ ነው።
ከአማራ ክልል መንግስት ቀድሞ የአማራ ክልል ብልጽግና ፓርቲ ነው የሀዘን የውግዘት መግለጫ ያወጣው። እዚህ ላይም ጥያቄ አለኝ እኔ። ማን ነው ሊቀድም ይገባ የነበረው?
አይ ለማውገዝ እንኳን እኔ እሱን ምንም ጥያቄ አላነሳም።
አይደለም አይደለም፣ ነጋሽ
ለማውገዝ የተሰማው ሰው ለሰው ቅርብ የሆነ
የአማራ ክልል መስተዳድር አለ።
ለሰው ቅርብ የሆነ ልብ ያለው ሰው anytime መግለጫ መስጠት ይችላል።
አሁን ይሄንን ከፖለቲካ መለየት አለብን ነው የምንለው አይደለ? ይሄን ጉዳይ ከፖለቲካ ለይተን ስናየው የአማራ ክልል ብልጽግና ፓርቲ is one cell of የብልጽግና ፓርቲ አንዱ ሴል ነው።
ብልጽግና እኮ የክልሉ መንግስት ነው።
የክልሉ መንግስት ነው፣ ግን ርዕሰ መስተዳድሩ አለ አይደለ?
ራሳቸው ብልጽግና ናቸው።
ርዕሰ መስተዳድሩ ማንን ነው ወክለው የሚቀመጡት?
የአማራን ህዝብ ከብልጽግና መጥተው እሱን እኮ ቀድሞ
የአማራን ህዝብ ነው። ብልጽግና እኮ በኋላ ነው የሚመጣው ነጋሽ። መጀመሪያ የአማራ ህዝብ ነው እንጂ የሚቀድመው።
ፖለቲካችን ላይ ሲጀመር በአሁን በመጣንበት ፓርቲና መንግስት ተለያይቶ አያውቅም። ጩኸታችን ፓርቲና መንግስት
ወደ እሱ አይነት concept ማ ከመጣን በጣም ሰፊ ነው ነጋሽ።
አይ ብንጮህ ቢለዩ ኑሮ ፓርቲና መንግስት ተለይቶ ቢሆን ኑሮ order ኡን እናመጣው ነበር።
ጥሩ
አሁን እኮ ያለየ መንግስት ነው የሚመራን።
የኔን እንትን ግን ልናገር።
ይቻላል።
ከአማራ ክልል ብልጽግና ፓርቲ ቀድሞ ተመስገን ጥሩነህ መግለጫ ቢያወጡ የክልሉ ይመለከተኛል ያለው እስከ ግብርና ቢሮም ሊሆን ይችላል ያለ በሙላ መግለጫ ቢያወጣ በትክክል ይሄ ህዝብ እዛ ወንድሞቹ የሞቱበት እህቶቹ የሞቱበት ህዝብ ቢያንስ ቁስሉ እዛ ጋር እንደተሰማ feel ያደርገዋል። የአማራ ክልል ብልጽግና ፓርቲ ማውጣቱን ቀድሞ ማውጣቱን ምንም ተቃውሞ የለኝም። ምንም ግን ከሱ ቀድሞ ቢያንስ የእኔ ክልል ርዕሰ መስተዳደር ህመሜ አሞታል ብሎ የሚሰማው አንድ ሰው እዛ ጋር ይኖር ነበረ። This my point።
መልካም፣ እሱንም ሀሳብ መቀበል እንችላለን። ግን እኔ እንደውም አንተ ላይ ያስደሰተኝ፣ አዎ ልጨምር፣ አለመደበቃቸው እንደውም አስደስቶኛል። ምክንያቱም ከዚህ በፊት የነበረው ዝም ነበር አይደለ? ዝም ነበረ። እንደሷ ለማለታቸውና ማንኛውም ይሁን የሰው ሞት ሞቴ ነው ብሎ ማውጣታቸው በራሱ ቢያንስ ወደ መንገድ ሄዷል። ከዚህ በፊት ግዴታቸው ነው፣ ግዴታቸው ነው።
ግን ግዴታቸው ነው። ይሄ ራሱ
አሁን ግዴታና እኮ መብት የምንለው ተደበላልቆብን ያስቸገረን።
I mean እኔ መግለጫ ላይ ጊዜያችንን ባናጠፋ ነው የሚሻለው።
እሺ፣ ስለዚህ ወደ ትግራይ ክልል እንትን ሂድ።
ቆይ አንድ ነገር ልበል።
ግን ስለ
I mean ገና ዛሬ ቀኑን ሙሉ መግለጫ በመግለጫ ነው የምትሆነው። Don't worry፣ መከላከያው፣ ፖሊሱም፣ ደህንነቱም ሁሉም መግለጫ በመግለጫ ስለምትሆን መግለጫ ለዚህ ህዝብ ለሟቾች መግለጫ አይደለም የሚጠቅመው።
እንሆናለን የሀዘን መግለጫዎች ላይ እንሆናለን። ግን ስሜት የሚሰጥ መሆን አለበት ቢያንስ።
ማስካካቱን ትተሽ እንቁላሉን አምጪ ይላሉ ፈረንጆች። ለውጥ ነው። ለዚህ ህዝብ መግለጫና ማስካካት አይጠቅምም፣ እንቁላል ነው የሚጠቅመው። ወደ እሱ ቢያተኩሩ። የችግሩ ምንጭ ምንድን ነው? ህገ መንግስቱ ነው ችግሩ። ህገ መንግስቱ ውስጥ የሰፈሩ አንቀጾች ናቸው። በ1987 እስከ 83 እስከ 87 ለነበሩ ችግሮች ምናልባት መፍትሄ ሆኖ ሊሆን ይችላል ያ ህገ መንግስቱ የጸደቀው። አሁን ከ30 ዓመት በኋላ ጊዜው ሌላ ነው። ሌላ ህገ መንግስት ካስፈለገን ይታይ። ችግሩ ምንጭ እዛ ውስጥም ካለ ይፈታ። ይሄ ነው የሚያስፈልገን እንጂ መግለጫ እንደውም።
በጣም ጥሩ። በጣም እያስቸገራችሁ ነው ከርዕሰ ጉዳይ እየወጣችሁና በራሳችሁ መንገድ ነው እየሄዳችሁ ያላችሁት። እሺ፣ ሌላኛው የሚያስፈራኝን እልቂት ነው የማነሳው። ወደ ትግራይ ክልል መግለጫ ነው የምናመራው። ዶክተር ደብረጽዮን ምናልባት ሰኞ ምሽት ላይ በአማርኛው ወደ 23 24 ደቂቃ የሚቆጠር መግለጫ አውጥተዋል። ወደ ትግረኛው ስንመጣ ደግሞ ወደ 36 ደቂቃ የሚሄድ ማለት ነው። ያነሷቸው አንኳር ነጥቦች ለየት ያሉ እንቅስቃሴዎች በመከላከያው ሁኔታ ላይ እየታዩ ነው፣ ይሄ አግባብ አይደለም የሚል ነው። በሌላ በኩል ደግሞ ሰራዊቱ ተዘጋጅ ተብሏል፣ ሁሉም ሰራዊት ባለበት በተጠንቀቅ ላይ ነው፣ ይሄስ ለምን አስፈለገ የሚል ጥያቄንም አንስተዋል። ሌላው ደግሞ ይሄን ካነሱ በኋላ የፈለገው መሳሪያ ቢይዝም የፌዴራል መንግስቱን ነው እናሸንፋለን፣ Almost ከውድድር በፊትም ትንበያ ላይ ሄደዋል። በመጀመሪያ ራሱ ወደ አላስፈላጊ ሰዎች እልቂት ለምን እንገባለን? አንደኛው ነገር ነው። ሌላው ግድያ በዝቷል። አዎ ግድያ በዝቷል። በሌላ ጎኑ ደግሞ ማሳበብም አለ ብለዋል። እሳቸውም ወደ ኦነግ ሸኔ ወደ እነሱም ማሳበቡ ነገሮች አሉ። በእያንዳንዱ ግድያ ምናልባት ዛሬም በአደባባይ ነው፣ ትላንትም በድብቅም ኢትዮጵያችን ውስጥም አለ። በጋራ መፍታት የምንችልባቸው ነገሮች ላይ ግን መነጋገር አለብን። የኢሳያስና የዶክተር አብይ ወዳጅነትም ከመጠን በላይ ያለፈ ሆኖ ሳለ ለሀገርና ለትግራይ የፈየደው ነገር የለም የሚል ሀሳብንም አንስቷል። በሌላ በኩል እስረኞችንም ስለመፍታትም መፈታት አለባቸው የሚሉ ነገሮችንም አንስቷል ዶክተር ደብረጽዮን። እኚህን አንድ በአንድ ብናያቸው በራሳቸው ወደ ፌዴራል መንግስት ላይ በነበሩበት ጊዜ ላይ የነበሩበትን ጊዜና አሁኑንም እያነሳ እናመጣለን። ዞሮ ዞሮ ግን እንድናይ የምንፈልገው አሁን ሰው መሞት የለበትም ብለን ካሰብን ወደ ጦርነት ስንገባ የፌዴራል መንግስቱም የትግራይ መንግስትም ሲጋጠም ሰው ነው የሚወድቀው። እነዚህ ሰዎች ደግሞ ኢትዮጵያውያን ናቸው፣ ኢትዮጵያውያን ናቸው። እኔ መሀል ሀገር ላይ ያለው ሰው የትግራይን ህዝብ ወንድም ማንም እንዲወጉ አልፈልግም። ትግራይ ያለው ሰውም ደግሞ እንደዚሁ ነው ማሰብ ያለበት፣ እንዲሁም ነው ማሰብ መቻል ያለበት። አሁንም የፖለቲካ ችግሮችን ሰዋዊ እያደረግነው ነው ማለት በቃ የዚህ የህዝብ ጦርነት ነው የሚል ነው። ከዛና እንዴት አያችሁት? ሰው ለምን ያልቃል? ተዉ የሚል ዳኛ ሽማግሌ እኛም መሆን ከቻለን እድለኛ ነን። ቢሆንና ቢቀርልኝ እኔ በጣም ደስተኛ ነኝ።
አይ ሽምግልናውን እንኳን አይተነዋል እኮ ነጋሽ፣ ተደጋጋሚ ሽምግልናውን አይተነዋል።
እና ኃይል ነው አማራጩ።
በቀጥታ እንደውም እኮ ከዛ ሲባል የነበረው ነገር አቶ ጌታቸው ረዳ ይመስሉኛል በሽምግልና የሚፈታ ጉዳይ አይደለም ብለዋል። የሄዱ ሽማግሌዎችም አንዴ እንደውም መግለጫ ሄደን ነበረ፣ ስለ ትዝ ካለ ሄደው ተስፋ አድርገው ነበረ፣ ጥሩ ነገር ይዘን እንመጣለን ብለው ነበረ፣ ለህዝብ ይፋ እናደርጋለን ብለው ነበረ። እንግዲህ አሉ የተባሉ የሀገር ሽማግሌዎች ሄደው ነበር እና ያው 3 ወር 4 ወር ገደማ ሆኖታል ያ ነገር እንኳን ከተባለና ይሄ ነገር እንዲህ በቀላሉ በሽምግልና የሚፈታ አይደለም። የዶክተር ደብረጽዮን መግለጫ በእኔ ምልከታ አንድም ህዝብን ማነሳሳት ነው። የፌዴራል መንግስቱ ወደ ኃይል እርምጃ እንድንቀየር እያደረገን ነው፣ ጦርነት ሊከፍትብን ነው ብለው ህዝብ እንዲታጠቅ ህዝብ እንዲነሳሳ እያደረጉ ነው። ከፌዴራል መንግስቱ ምንም የተባለ ነገር የለም። ምንም የሰማነው ነገር የለም። ነገሮች ከህወሓትና ከብልጽግና ፓርቲ ወይንም ከዚህ ከፌዴራል መንግስትና ከትግራይ ክልል አሁን እያስተዳደርኩ ነው ከሚለው አካል ጋር ተያይዞ ነገሮች እንደ ቀድሞ ይሄ ቁርሾ ውስጥ እንዳሉ ሆኖ ነው እንጂ እየሄዱ ያሉት ምንም ነገር የለም። በሳምንቱ መጀመሪያ ላይ የተመለሱት በሳምንቱ መጨረሻ ላይ የተመለሱት የጦር ጀነራል የእዙ አዛዥ ምክትል አዛዥ የእርሳቸው መመለስ ይበልጥ ነገሮችን ያጦዟል ብዬ ገምታለሁ። እኔ አሁንም የዚህ መግለጫም ዋነኛ መነሻ እሱ ይሆናል ብዬ ነው የማስበው።
የኔም መነሻ ይመስለኛል።
እሱ ነው ብዬ ነው የማምነው። እና ምናልባት በትክክል በሜዳ ላይ የሚለይ ጦርነት አይኖርም። የሆነ አይነት ምትሃታዊ ነገር ግን እጠብቃለሁ እኔ የሆነ አይነት ነገር።
ሽምግልና ባልከው ልጀምር እኔ። I mean ኢትዮጵያውያን ጥሩ ታሪክ አላቸው። የሽምግልና ይሰማሉ እኮ፣ እግዚኦ ተብሎ እኮ እምቢ የሚል የለም። ይሄ ከማህበር ከቁብ ከምን ከምን ጀምሮ አለ። ግን እነዚህ ልንኮራባቸው የምንችላቸው ወግና ስርዓቶች ተሸርሽረዋል። I don't know እንዴት እንደሆኑ፣ ፖለቲከኞች እንዴት እንደሚያስቡ ግራ ይገባኛል። ቅድም ያፊ እንዳልከው fail አድርጓል በተደጋጋሚ የተደረገው ሽምግልና። እንደውም የባልና ሚስት ጉዳይ አይደለም ብለው እስከ መሳለቅ ነው አንዳንዶች የደረሱት። ነው የሀገር ጉዳይ ነው። በሀገር ጉዳይ እስከሆነ እንኳን ለሀገርና ለባልና ሚስትም ሽምግልና ትቆማለህ። እንኳን የሀገርን ጉዳይ ይቅርና የባልና ሚስትም በሽምግልና ትፈታለህ።
ካህኑም ዝቅ ብሎ ሼኪውም ወርዶ።
አዎ፣ ስንት ካህናቶች ጳጳሶች ያሉበት የእርቅና ሰላም ኮሚሽን አለ። የትግራይ ሰዎችም ያሉበት በዋናነት እሺ አላሉም። ሄደው በተደጋጋሚ ጠቅላይ ሚኒስትሩም ከዚህ በኋላ በህግና በህግ ብቻ ነው የምንፈታው ነገር አሉ። I doubt የት እንደሚያደርሰን አላውቅም። ድሮ አፄ ዮሐንስና አፄ ምኒልክ ተጣልተው ነበረ። I mean ንጉሰ ነገስት ናቸው አፄ ዮሐንስ። ሚኒሊክ ደግሞ የንጉስ ሸዋ የሸዋ ንጉስ ናቸው እና I think የውጭ ግንኙነት ጀምረዋል። አፄ ንጉስ ሚኒሊክ ከጣሊያኖች ጋር ከምን ጋር ነፍጥ ምናምን በዚህ በጅቡቲ ምናምን ያስገባሉ መሳሪያ። ይሄን ተው ብለው ዮሐንስ ይቆጣሉ። ሸዋ ድረስ መጡ። ልቼ የሚባል ቦታ ይመስለኛል፣ እዚህ ፍቼ አካባቢ መሰለኝ፣ ልቼ agreement የሚል አላቸው። ከተሳሳትኩ ታረማለሁ። እዛ ላይ ሚኒሊክ ድንጋይ ተሸክመው፣ ድንጋይ በጀርባቸው ተሸክመው ማረኝ ዮሐንስ ብሎ እንደዚህ ወድቀዋል። ለአንተ አይገባም ተው ብለው ሄደው ድንጋያቸውን አነሱላቸው ይባላል።
በንጉሳውያን ደረጃ ነው።
ደረጃ ይሄን ያክል ይቅር ለእግዚአብሔር ይባባላሉ አላቸው። Why አሁንስ ምንድን ነው መነጋገር መደማመጥ ያቃታቸው ምንድን ነው ነው እኔ ሁሌ ግራ የሚያጋባኝ አይደለም። እነዚህ ትላልቅ ቄሶችና ጳጳሶች ሼኪዎች ሄደው ይቅር ለእግዚአብሔር ተባባሉ ብለው ጆሮ ዳባ ሲባሉ ከየት ነው የመጡት እነዚህ ሰዎች? ኢትዮጵያዊነት ውስጣቸው የለም። በሁለቱም ወገን ነው የምለው ትላለህ። ቅድም ያልኩት ነው አሁንም የማሰምርበት። በዚህ ጉዳይ ላይ በሀገር ጉዳይ ላይ ቁጭ ብለው ካልተነጋገሩ በምን ጉዳይ ላይ ነው የሚግባቡት? ሰጥቶ መቻል መቻቻል ካልቻሉ ምንድን ነው የሚያስተምሩስ? ታሪክስ ምን ብሎ ነው የሚያነሳቸው? የዛሬ 50 ዓመት 60 ዓመት 70 ዓመት እኮ እነዚህ ሰዎች ታሪክ ይሆናሉ። እኔ አሁን የዛሬ መቶ ምናምን ዓመት የሆነውን ነው የልቼ agreement ያነሳውልህ። የዛሬ 100 ዓመት ዶክተር አብይና ዶክተር ደብረጽዮን መነጋገር ሳይችሉ ቀርተው ሁለቱ ህዝቦች ጦርነት ውስጥ ገብተው ተብሎ ቢተረክ የማን ነው ቅሌቱ? የማን ነው ውርደቱ? ይሄን አያስቡትም ወይ ነው።
ሌላው ነገር ምናልባት ዶክተር አብይንም ቢሆን ከፍ ባለ የአመራርነት ጥበብ ባይሆንም በውትድርናው ዓለም የትግራይን ህዝብ በደንብ ያውቁታል። በእኛ እድሜ ደግሞ ዶክተር ደብረጽዮን የኢትዮጵያን ህዝብ በደንብ ያውቁታል፣ መርተውታል። ዶክተር ደብረጽዮንን በማመን ግብር ከፍሏል። ምክንያቱም አስተዳዳሪ ስለሆነ። ዶክተር ደብረጽዮንን በራሱ በህዝቡም በመተማመን በሱ ስም ከውጭ መንግስታትም ግንኙነት ሲፈጽሙበት የነበረ ነው። ማን ማንን ነው የሚወጋው? ለምንድን ነው እንደዛ የምንነሳሳው? ትላንትም አንድ ላይ ነበርን በያና ሌላው ነገር መሪዎቻችን እንዳለመታደል ጸብ ያለሽ በዱላ በዳቦ ነው የነበረው። ከክልል መንግስታቶቻችን ጀምሮ የኦሮሚያን ክልል ብናነሳ፣ የትግራይ ክልሉንም ብናነሳ፣ ከአማራ ክልሉን ብናነሳ፣ ከፌዴራል መንግስቱን ብናነሳ አንዱ ወደ አንዱ ሲወዳደር ሲወራወር ኢትዮጵያዊ በሆነ እንትን እንድንታነጽ አላደረጉንም። ይህን 2 ዓመት የቃላት ጦርነት ውስጥ ነው የገቡት። የቃላት ጦርነቱን ረገብ ብናደርገውስ?
አሁን ከኢትዮጵያኖች አልፎ እኮ ምናልባት ሌላም የዓለም መንግስታትም የኢትዮጵያ ውስጥ ያሉት ነገሮች ውጥረቶቹ ያሳስቡኛል እያሉ ነው። ቋፍ ላይ ላለ ደግሞ እንደነዚህ አይነት መግለጫዎች፣ እንደነዚህ አይነት ፍራቻዎች እንዲገቡበት ነው የሚያደርገውና አሁንም የምንገለው የራሳችንን ወንድም ነው። I think እዚህ ያለን ሰዎች የትግራይን ህዝብ አንወጋም፣ የትግራይ ህዝብ እኛን አይወጋም። ግን በዚህ ደረጃ ላይ ባለንበት ጸቡ የህዝብ ነው ተብሎ ለምን ያነሳሱናል?
ምን አለ መሰለህ ነጋሽ፣ ይሄ እኔ ፌዴራል መንግስቱ ወደ ጦርነት ያመራል ብዬ በፍጹም አልጠብቅም። ማነስ ነው። ፌዴራል መንግስቱ ጦርነት የሚያደርግ ከሆነ ያንሳል፣ አይሆንም። የራስን ዜጋ የራስን ሀገር ራስህ ሄደህ አትወጋም።
ዓላማንም ማስፈጸም ነው እንጂ።
የተለያዩ mechanism ኦች አሉ፣ እርቅን ጨምሮ። አሁንም ለእርቅ ብዙ መንገድ መሄድ ያለብን ይመስለኛል። ብዙ መንገድ። ትግራይ አልፈልግም ካለች no እስቲ በኮንፌዴሬሽን እንሞክረው ብለህ ልትሄድ ትችላለህ። አንድ አማራጭ ሊሆን ይችላል። ለምንድን ነው የምትሄደው? 3000 ዘመን አብረን አይደል እንዴ ኖር ነው አሁን በዚህ ዘመን ላይ ያለ እንዴ ሌላ የሚሻል mechanism አለ፣ አምጣ፣ በሱ ደግሞ እንሞክረው ብለህ ትሄዳለህ። ኤርትራ ሄዳ ምን ተጠቀመች? ምንም። Calendar ብቻ ነው የቀየረችው ነው የሚሉት ብዙዎቹ። Calendar፣ የኢትዮጵያን calendar ትታ በ Gregorian መጠቀም ጀመረች። Nothing። አሁንም በሊቢያ አቋርጠው ጣሊያን የሚገቡ መዓት ሺህ ወጣቶች አሉ። አሁንም GDP ው እዛው ዜሮ ነው። ምን ተጠቀመች? ያውም 1000 ኪሎ ሜትር የባህር ወደብ ይዛ፣ 1000 ከራስ ካሰር እስከ ራስ ዱሜራ 1000 ኪሎ ሜትር የባህር ወደብ ይዛ ምን የተለወጠው ነገር አለ?
ሌላ
ምንም። ቆይ ልጨርስልህ። የትግራይ ክልል የዶክተር ደብረጽዮንን መግለጫ ተከታትዬዋለሁ። እኔም ቅድም ያልኩ ነገር ነው። ህዝቡን የ war time ስሜት ውስጥ፣ የጦርነት ስሜት ውስጥ ማስገባት ነው የያዙት። ሊመጡብህ ነው፣ ተጠንቀቅ፣ ተዘጋጅ፣ መከተ ምናምን የሚባል term አላቸው። አድርገው ወጣቱን እኛ እናስፈልግሃለን እያሉት ነው። Reaction ደግሞ ከትግራይ ወጣቱ ደግሞ የተነሳበት ሁኔታ አለ። በተወሰነ ደረጃም ቢሆን እኛ ጋም ስልክ የሚደውሉ ሰዎች አሉ፣ ታውቃለህ። ችግር ውስጥ ነው ያለው። እዚህ ደግሞ የነ ፈንቅል group የሌሎችም እነ ዶክተር አረጋዊም አሉ፣ ሌሎችም አሉ። ትልልቅ የህወሓት ሰዎችም አሉ። ስማቸውን ባንጠቅስም የህወሓት ነባር ታጋዮች የነበሩ ትልልቅ ሰዎች በዚህ ወገን አሉ። ወደ mind ኣቸው ወደ አስተሳሰባቸው የተመለሱ ሊሆኑ ይችላሉ። ያንን ሲያውቁት ደብረጽዮን very important እንዲሆን የጦርነት ስሜት ውስጥ ማስገባት አለበት ህዝቡ። አቶ ስዩም ወጥተው የሚናገሩት ነገር አለ። ድሮ እነሱ የሚያደርጉት ምንድን ነው? አሁን ከዚህ የሚጠብቁት ምንድን ነው? በጠዋት ማታ ማአት ሚዲያ ያላቸው፣ አምስት ስድስት ሚዲያ ያላቸው ትላልቅ ሚዲያዎች ምንም የማይጠይቋቸው ጋዜጠኞች አሏቸው።
የትላንቱ መግለጫም እሱ ነው የሚሰራው። ሁለት ሚዲያ አለ፣ ትግራይ ቲቪ እና DW አለ። ጥያቄም አላስተናገዱም።
ምንም ጥያቄ የለም። ለምን የሚል question የሚያደርግ ጋዜጠኛም የላቸውም። የእነሱን መግለጫ ሰምቶ ለመስማት ለመጻፍ ብቻ ገብቶ እንደወረደ አየር ላይ ያውልልሃል። At least ለማገናዘብ እንዴ እንዲህ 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 እኮ እንዲህ እንዲህ አለ ብሎ የሚጠይቅ የላቸውም። አየር ላይ ያውሉታል። ህዝቡም ያንን ይሰማል፣ በትግርኛም አማርኛም። ይሄ የጦርነት ጊዜ እንትን ውስጥ ማስገባት ነው ዓላማቸው። አለበለዚያ ደብረጽዮን is not important።
በትክክል። ግን በዛ ልክ ደግሞ የምናያቸው ነገሮች አሉ። ሽረ፣ አድዋ፣ አክሱም ላይ የሚደውሉልን ተመልካቾች አሉ። በተለያዩ ጎኑ ላይ ከወንድሞች ጋር ጦርነት አንገባም ነው የሚሉት በእያንዳንዱ ነገሮች ውስጡ ላይ በእያንዳንዱ። ዶክተር ደብረጽዮንስ እንደሚያስቡት የእውነት የህዝብ ጦርነት ይሆናል? ህዝቡ ይወጋል? ሌላኛው ጥያቄ የምናስበው ነገሮች አሉ። ከዚህ በላይ ከዚህ ሁሉ በላይ ግን አሁንም ጠንካራ የመነጋገር ባህል ያለው የእምነትን ቦታ ነው አካባቢው በእያንዳንዱ፣ ምክንያቱም ብዙ እሴቶች አሉን አንድ ሊያደርጉን የሚችሉ፣ አንድ ብንሆንም የምንሻልባቸው ነገሮች አሉ። ትንሽ የተቃረኑብኝ ነገሮች አሉ ከዶክተር ደብረጽዮን።
አድዋ የእኛ ናት፣ አድዋም እዚህ ነው ያለችው የሚል ነገር ተናግረዋል። ሰምተሃል?
Almost መቀበሪያው ለሀዳሪ ኃይልም መቀበሪያ ይሆናል የሚል አለ። I think እሱን በሂደት የምናየው ነገር፣ የምንከራከርበት ሳይሆን የምናየው ነገር ግን እኔ ምናልባት እንደ አንድ መሪ
አስፈላጊም አልነበረም።
ግን እንደዚህ አይነት point ኦች ናቸው እኮ ቅድም ያልከውን ነገር እኮ የሚያነሳሱ ስለ ህዝብን ወደሆነ አይነት emotion ውስጥ የሚከቱት እንደዚህ አይነት sensitive የሆኑ ነገሮችን በማንሳት ነው።
የዶክተር ደብረጽዮን ሁለት ልዩ የፈጠረብኝ ነገር አሉ። በመጀመሪያ ሲናገሩ almost እንድሰማ ያስገደደኝ ነበር። ሰራዊቱ ተዘጋጅ ተብሏል። ሰራዊት በባህሪው ራሱ ወታደር ነው የሚባለው፣ ሁሌ ready ነው።
ለእያንዳንዱ ነገር። ምክንያቱም ምንም ችግር ያለው አይመስለኝም። እሳቸውም ስልጣን ላይ በነበሩበት ጊዜ የሚያዟቸው ወታደሮች በተለያየ ቦታዎች ላይ እንትን ሊሆን የሚችል ነው፣ ready ሆኖ ሊጠብቅ የሚችል ነው። በመልካምነት በእያንዳንዱ ነገር ካየ ነው። እንደ ፖለቲከኛ አይን ግን ማየት አንችልም። ምክንያቱም ፖለቲከኛ ስላልሆንን ወይም እነሱ የሚፈልጉት የሚደርሳቸው ነገሮች ላይ የለንም። ይሄ ነው አንደኛው ብለው መንቀሳቀስ የለበትም ካሉ በኋላ የፈለገውን ጦር ቢመጣም ተዘጋጅተናል ደግሞ የሚል ሁለተኛ ነገር አለ። ጦርነት አያስፈልግም ነው እያሉ ያሉት እሳቸው፣ አያስፈልጉም ነው የሚሉት። አያስፈልግም እያሉ የአንድን ሀገር መከላከያ ሰራዊት አትንቀሳቀስ እያሉ አንድ ክልል ላይ ደግሞ ሆነው እናሸንፋለን ይላሉ። ሁለት ሀሳብ ነው መግለጫቸው ላይ ሲመጣ የነበረው። ለምንድን ነው ማለት አንፈልግም ከተባለ አንፈልግም ነው፣ በቃ መተው ነው። በሌላ ጎኑ ደግሞ የፌዴራል መንግስቱ እንቅስቃሴ ሊኖረው አይገባም ካሉ በኋላ እናሸንፋለን፣ ኃይልም አለን ብቃቱም አለን የሚሉ ነውና እንደው ሁለት ምላስ ሆኖብኝ በአንድ መግለጫቸው ላይ።
የእንትኑን አስታወስከኝ፣ የመከላከያ ኃይል ሁለት እዝ የተጨመረ ጊዜና መዋቀሩ ላይ የተወሰነ መስተካከል ሲደረግ አሁን ያልከው አይነት ስሜት ያለውን መግለጫ ወጥቶ ነበረ። ከእነርሱ ጋር እንደዚህ አይነት ስሜት ያላቸው ንግግሮች አውጥተው ነበረ እና እንግዲህ ከእንትኑ ስጪኝ ምኑን አንተሺ ነው የሆነ አባባል አለ እና እንግዲህ መከላከያ ኃይሉ አሁን እዛ ሰሜን እዝ ተብሎ የሚጠራው እዛ አካባቢ ያለው መከላከያ ኃይሉ በፌዴራል መንግስት ነው የሚተዳደረው። ሙሉ ለሙሉ ትዕዛዝም ከዚህ ነው የሚሄደው። እነሱም ደግሞ ባጀቱም የዚህ ነው እንዳለ ንብረቶቹም የዚህ ናቸው። እነሱ ደግሞ መምራት ይፈልጋሉ።
እንደ ሀገርም ደግሞ ስጋት አለብን። በተለያዩ ቦታዎች የሚያሸብሩን ታጣቂ አለ።
እውነት ነው።
ታላቁ ኢትዮጵያ ህዳሴ ግድብ አለ። ብዙ ልናነሳቸው የምንችላቸው ነገሮች አሉ። ዞሮ ዞሮ ግን የሰዓት ጉዳያችን
ሁለት እንትን ነው የሆነው ነጋሽ፣ ሁለት ጉዳይ ነው የሆነው። አሁን እዚህ ጋር ከፌዴራል መንግስት በጣም ብዙ የሚፈልጓቸው የሚያስፈልጓቸው ጉዳዮች አሉ። እነሱ የሚፈልጓቸው ብቻ ሳይሆን የሚያስፈልጓቸው ጉዳዮች አሉ። በዛ በኩል ደግሞ ያቺ ይሄኛው እንትን አለ፣ የሆነ ራስን ገንጥሎ የማየቱ ስሜት አለ፣ ራስን ለይቶ የማየቱ ስሜት አለ እና ሁለቱን ማስማማት ስላልቻሉ ነው።
ስለ እንደ ማጠናቀቂያ
I mean እጅግ በጣም መስቀለኛ መንገድ ላይ ነው ያለው። ምንም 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 ጥርጥር የለውም። የሌሎችን ሀገር ባህሪያት እንዲህ እንዲህ አይነት ነገር የሚፈጠርባቸው በጣም minimize አድርገውታል። ቦኮ ሀራም ነበር ናይጄሪያ ላይ ያግታል፣ ይገላል፣ ምን ይላል ምን ይላል ምን ይላል። አሁን እኛ ጋር ሌላ ቦኮ ሀራም ተፈጥሮ ከደምቢዶሎ ተማሪዎች እገታ ጀምሮ የተፈጸሙ ነገሮችን ስታያቸው ቆም ብሎ ምንድን ነው ይሄ ነገር፣ መፍትሄው ምንድን ነው የምንለው መቼ ነው ነው። ተማሪዎች ወደ ዩኒቨርሲቲ ይሄዱ የተባለ ነው። አሁን እየጀመሩም አሉ፣ ልንቀበል ዝግጅታችንን አጠናቀናል ያሉም አሉ። ኮሮና አለ በዚህ ላይ። ይሄ ስጋት ደግሞ ሲጨመርበት ምንድን ነው የምንሆነው? ይሄ cross road ላይ ኢትዮጵያ the cross road ይላሉ ብዙዎቹ፣ መስቀለኛ መንገድ ላይ ሆኗል። ጠቅላይ ሚኒስትሩ seriously ይሄን ነገር ሊያስቡበት ይገባል። I think ማድረግ ይችላሉ። ከሳቸው እና ከደህንነቱ አቅም በላይ ይሆናል ብዬ አላስብም። Focus የሚሉት ቃል አላቸው። እሳቸውም ብዙ ጊዜ ይጠቀሙባታል። Focus አድርጉ። Focus ሊያደርጉ የሚገባበት ጉዳይ ነው። እዚህ ነገር ላይ focus ካላደረጉ ለሀገሪቷም ሕልውና አስጊ ነገር ይፈጠራል፣ አስጊ ሁኔታ ውስጥ ይገባል። So focus ኣቸውን እዚህ የዜጎች የደህንነት እና ስጋት ጉዳይ ላይ ያደርጉ ነው የኔ መልእክት።
በጣም አመሰግናለሁ። ምናልባት ቀድማ ኖራ ያኖረችን ስናልፍም ደግሞ የምትኖር ሀገር ሰላም ያስፈልጋታል። ሰላሟን መስጠት መጠበቅ ይቻልብናል። በሌላ በኩልም ደግሞ በተለያየ ቦታ ያላችሁ ፖለቲከኞቻችን ለሰላም እስከተጋችሁና በእውነተኛ ቀና ልብም እስከተራመዳችሁ ድረስ ህዝቡም ከእናንተ ጋር ነው የሚል እምነት አለኝ። ፖለቲካዊ ውሳኔዎች ፖለቲካ በሚፈታቸው መንገዶች ሄደው የንጹሐን ዜጎች ህይወት የማያልፍበት ተጨማሪ ሞት የማንሰማበት ጊዜም እንዲሆን እንፈልጋለን። ስለ ሽብሩ ያልፏል አሻግር እኔም ነጋሽ በዳዳ ከካሜራማን ባለሙያዎቻችን ጋር ተሰናበትናችሁ። ሰላም ለሀገራችን።